ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? አዳዲስ የህግ መረጃዎችን ወደ እናንተ እማደርስ ነው የሚሆነው። አዲስ የነዳጅ ህግ ወጥቷል። በሌላ በኩል ብሔራዊ ባንክ ከባድ ማስጠንቀቂያ ሰጥቷል። እርምጃም እወስዳለሁ እያለ ነው። እንደዚሁም አዲስ የጽዳት ህግ ወጥቷል፣ በእስር ያስቀጣል እየተባለ ነው። በመጨረሻም እንግዲህ በፈስ ላይ ግብር የጣለች ሀገር አለች። እሱንም የምነግራችሁ ነው የሚሆነው። አስገራሚ ህግ ነው። ወደ መጀመሪያ መረጃ ሳልፍ እንግዲህ ነዳጅ የሚያከፋፍሉ ኩባንያዎችን 5000 ሊትር ክምችት የሚይዝ ዲፖና ቢያንስ አምስት ማደያ እንዲኖራቸው የሚያስገድድ ህግ ለፓርላማ ቀርቧል። ይህ ህግ እንግዲህ ከመጽደቁ በፊት ውይይት እየተደረገበት ይገኛል። የነዳጅና የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የወጣ አዋጅ ነው። ይህ አዋጅ እንደሚለው እንግዲህ የነዳጅ አከፋፋይ ኩባንያዎች 5000 ሊትር ክምችት የሚይዝ ዲፖና ለጊዜው ሶስት ማደያ እንዲኖራቸው ያስገድዳል። በ2 ዓመት ውስጥ ግን ተጨማሪ ሁለት ማደያ ገንብተው አምስት ማደያ በአጠቃላይ እንዲያደርሱ ነው በህጉ የተደነገገው። ኩባንያው አዲስ ከሆነ ሲጀምር 2500 ሊትር የሚይዝ ዲፖና ሁለት ማደያ ይዞ ስራውን መጀመር ይችላል የተባለ ሲሆን የተጠቀሰውን ደረጃ በ2 ዓመት ውስጥ እንዲያሟላ ግን በህጉ ይገደዳል። የነዳጅ ግብይትን በዘመናዊ መንገድ ለመምራት የሚታየውን ምርቱን የመደበቅና ከባዕድ ነገር ጋር የመቀላቀል ችግርም ለመፍታት ያግዛል የተባለው ይኸው ህግ በነዳጅ ግብይት ላይ ለመሳተፍ የብቃት ማረጋገጫ እንዲኖር የሚያስገድድ ነው ተብሎለታል። በህዝብ እንደራሴዎች ወይም ደግሞ በህዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በጉዳዩ ላይ ውይይት ሲደረግ ከንግድና ቀጠናዊ ትስስር ሚኒስቴር የተገኙ ተወካይ አዋጁ በነዳጅ ማደያዎች የተለያየ ግዴታ መጣሉን ተናግረዋል። ከክልል ንግድ ቢሮዎች የተገኙ ተወካዮችም በበኩላቸው የነዳጅ አቀራረቡ ፍትሐዊ አይደለም ብለዋል። ጥቂት አከፋፋዮች እስከ 80% አቅርቦት በብቸኝነት በመያዛቸው ግብይቱ ፍትሐዊነት ይጎድለዋል፣ ህጉም ይህን የሚያርም እንዲሆን ይገባዋል ሲሉ ነው የጠየቁት። የነዳጅ ግብይትን የሚመለከተው ረቂቅ አዋጁ እንግዲህ የነዳጅ ሽያጭ ሙሉ በሙሉ በኤሌክትሪክ የግብይት አይነት መፈጸም እንዳለበት ያስገድዳል። ይሁንና የግብይትን ስርዓቱን የሚቆጣጠሩ ንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ በእያንዳንዱ ሂደት በቴክኖሎጂ የታገዘ ቁጥጥር እንዲደረግበት በህጉ በአስገዳጅ ሁኔታ ተቀምጧል። ተጨማሪ ውይይቶች ከተደረጉበት በኋላ ይህ አዋጅ ይጸድቃል ተብሎ እየተጠበቀ ይገኛል። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ሌላው እንግዲህ መንገድ ላይ መጸዳዳት ከኢትዮጵያን አንጻር ከ20 ሚሊዮን በላይ ወይም ከ17 መቶ በላይ የሆኑ ኢትዮጵያውያን ከአጠቃላይ ህዝቡ መንገድ ላይ እንደሚጸዳዱና የሀገሪቱን ገጽታ እያበላሸ መሆኑን ተከትሎ ይህንን ድርጊት በአዋጅ መከልከል እንደሚገባ የጤና ሚኒስቴር አስታውቋል። በመሆኑም እንግዲህ መንገድ ላይ መጸዳዳት ለእስር ሊዳርግ ይችላል ነው የተባለው። በመንገድ ላይ የሚጸዳዳ ሰውን እስከ እስር የሚያደርስ ቅጣት መቅጣት የሚያስችል አዋጅም ለህዝብ ተወካዮች ምክር ቤት እንደሚቀርብ ነው የተገለጸው። እንግዲህ እስከ እስር የሚያደርስ ቅጣት መቅጣት የሚያስችለው ይህ አዋጅ ለምክር ቤት ለማቅረብ እየተዘጋጀ መሆኑን ደግሞ በጤና ሚኒስቴር የአካባቢ ጤና ፕሮግራም ዴስክ ኃላፊ የሆኑት አቶ አለሙ ቀጀላ ናቸው የተናገሩት። አዋጁን ለምክር ቤት ለማቅረብ በቅድሚያ አስቻይ ሁኔታዎችን ለመፍጠርና የመጸዳጃ ቤቶችን access ለህዝብ ለመፍጠር አዲስ አበባን ጨምሮ በተለያዩ ክልሎች ስራዎች እየተሰሩ መሆኑን ገልጸዋል። በአንዳንድ የምግብ ቤቶች የሚስተዋለው የመጸዳጃ ቤትና የማብሰያ ክፍል አጠገብ ለአጠገብ መሆን ሌላኛው ችግር እንደሆነ የገለጹት ኃላፊው በንግድ ፍቃድ አሰጣጥ ላይ ከፍተኛ ክፍተት ይስተዋላል ብለዋል። አዲሱ አዋጅም እንግዲህ ይህንና ሌሎች ተያያዥ ችግሮችን ከጽዳት አንጻር ይቀርፋል። መንገድ ላይ የሚሸና የሚጸዳዳ ሰው ከዚህ በኋላ በገንዘብ ብቻ ሳይሆን የሚቀጣው በእስራትም በወንጀል ተከሶ እንደሚቀጣ ነው እንግዲህ በዚህ አዋጅ ለመደንገግ እቅድ የተያዘው ማለት። ወደ ሶስተኛው መረጃ ሳልፍ ብሔራዊ ባንክ ከባድ ማስጠንቀቂያ ሰጥቷል። ብሔራዊ ባንክ እንግዲህ በህገወጥ የውጭ ምንዛሬ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ ነው እርምጃ እንደሚወስድ ማስጠንቀቂያ የሰጠው። የፋይናንስ ኢንዱስትሪውን ተቆጣጣሪ ባለስልጣን የሆነው የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ገበያ ጋር በተገናኘ ህገወጥ ተግባር ላይ የሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷቸዋል። የብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሪ አሰራርና አያያዝ ላይ በቦታው ላይ ምርመራ ማድረጉን ነው ያስታወቀው። የብሔራዊ ባንክ ዋና ገዢ የሆኑት አቶ ማሞ ምህረቱ እንደገለጹት ሪፎርሙ በመጀመሪያ ሩብ ዓመት አዎንታዊና አበረታች ውጤቶች ተመዝግቧል ብለዋል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠው ጊዜ አለፈበትና ውጤታማ ያልሆነውን ስርዓት በቀላልና ጊዜውን በዋጀ አሰራር መተካቱን ነው ኃላፊ ያስረዱት። በተወሰኑ ባንኮች ጤናማ ያልሆነ ተግባር እየተስተዋለ ነው ብለዋል ገዢው። ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ ነው አጥብቀው ያስጠነቀቁት። የውጭ ምንዛሬ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት 2 ሳምንታት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን ነው አቶ ማሞ ምህረቱ የጠቀሱት። አሁን ይህ የማጣራት ስራ ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊ እርምጃ እንወስዳለን ሲሉ ነው ያስጠነቀቁት። የውጭ ምንዛሬ ግብይት ላይ ባንኮች የሚጫወቱትን ወሳኝ ሚና መኖሩን ያስታወሱት ገዢው በቀድሞ የተበላሸ አሰራር በመቀጠል የሚፈልጉ የባንክ አመራሮች ላይ የማያዳግምና ከባድ እርምጃ መውሰዳቸው እንደማይቀር ነው ፍንጭ የሰጡት። ይህን ስር የሰደደ ስርዓት ለማሻሻል ስንሰራ ካለፈው ስርዓት ተጠቃሚ የሆኑ አካላት ጥረታችንን ለማደናቀፍ ሊሞክሩ ይችላሉ ሲሉም ተናግረዋል። አቶ ማሞ ንግግራቸውን ሲያጠቃልሉም ብሔራዊ ባንክና መንግስት የውጭ ምንዛሪ አስተዳደርን ለማሻሻል ከፍተኛ ጥረት ማድረጉን ህዝቡ እንዲገነዘብ ያላቸውን ፍላጎት ገልጸው አንዳንድ ኩባንያዎችና አስመጪዎችም እንደ ቀድሞ የውጭ ምንዛሬ ከህገወጥ ገበያው በመግዛት ለመስራት የሚያደርጉትን አጉል አካሄድ ዋጋ እንደሚያስከፍላቸው አውቀው ቢጠነቀቁ ይሻላቸዋል ብለዋል። መንግስት ይፋ ያልሆኑ የሐዋላ ተጫዋቾች ህጋዊ የገንዘብ ምንዛሬ ቢሮ እንዲያቋቁሙ እድል መስጠቱን እንዲሁም በርካታ መሰል ማሻሻያ መደረጉን ጠቁመው ይህን ወሳኝ ለውጥ ለማደናቀፍ የሚፈልግ አካል ላይ መንግስት እርምጃ ለመውሰድ እንደሚገደድ በአጽንኦት ተናግረዋል። ለውጡን ተከትሎ የምንዛሪ ገበያው ከትይዩ ወይም ከህገወጡ የጥቁር ገበያ መጠን ጋር የተቀራረበ ቢሆንም አሁንም ህገወጥ ገበያውን መጠቀም የሚፈልጉ መኖራቸው መንግስት እርምጃ እንዲወስድ እየገፋው መሆኑ ተጠቅሷል። ውድና የተከበራችሁ የፕሮግራም ተከታታዮች፣ ወደ መጨረሻው አስገራሚ መረጃ ሳልፍ እንግዲህ ዴንማርክ አየር ይበክላል በማለት በላም ፈስ ላይ ቀረጥ ልትጥል መሆኑ ተሰምቷል። እንግዲህ የቀረጥ አይነቶች አልቀው እንግዲህ ወደ ፈስ ቀረጥ ተሄዷል ማለት ነው። የላም ፈስ እንግዲህ አየር ሚቴን የተባለ በካይ ጋዝ ያለው ሲሆን ሚኒስትሮች ከተስማሙ ከ7 ዓመት በኋላ ላሞቻቸው በሚያመርቱት ሚቴን ለአንድ ቶን $43 ገደማ እንዲከፍሉ መታቀዱን ነው የሀገሩ መገናኛ ብዙሃን የዘገቡት። እንግዲህ አንድ ላም የምትፈሳውን ፈስ ወይ የምታመነጨውን ፈስ በምን አይነት ልክ ለክተውት አንድ ቶኑ $43 እንደሚሆን እንግዲህ አላህ ይወቀው። ለማንኛውም በጣም ይገርማል። እንግዲህ የግብር አይነቶች አልቀው አልቀው ተጥለው ተጥለው ነው እንግዲህ የላም ፈስ ላይ የተደረሰው። እኛም ወደፊት እንግዲህ በምን አይነት ሁኔታዎች ላይ ግብር እንደሚጣል እንግዲህ አይታወቅም። ውድና የተከበራችሁ የፕሮግራም ተከታታዮች፣ ለማንኛውም ይሄ ህግ እንግዲህ በላም ፈስ ላይ የተጣለው የግብር ህግ በጣም ያሳቀኝም ያስገረመኝም ነው። እናንተንም እንደሚያስገርማችሁ እንደሚያስቃችሁ ገምታለሁ። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።